ይገርማችኋል። ለዚህ ለአብይ አህመድ ጦር ሜዳ ከሄደ በኋላ ምርኮ አሉ እንደ ጎርፍ ነው የሚመጣሉ ምርኮኛ። ከዛ መከላከያ ምን ብሎ ቢዘፍን ጥሩ ነው? አናስገባም ምርኮኛ እዶጅ ኢቶኛ፣ አናስገባም ምርኮኛ ምሽግ ኢቶኛ፣ ምሽግ ኢቶኛ፣ ምሽግ ኢቶኛ። ከዛ ስንቱን ደግሞ አማራ ልዩ ኃይልና ፋኖ ምናምን ደግሞ አንድ ላይ ምን ቢል ጥሩ ነው? ምን ቢል ጥሩ ነው? የዘፈኑትና እኔ የምዘፍንላቸው አናስገባም ምርኮኛ እዶጅ ኢቶኛ፣ ምሽግ ኢቶኛ፣ ኧረ ድሮን አትና ደፊ፣ ድሮን አትና ደፊ አሉ ደግሞ ጅንታዎች። ለደብረ ጽዮን ብሎሽ ለፊ ድሮን አትና ደፊ፣ ድሮን አትና ደፊ፣ ድሮን አትና ደፊ ሲሉ ደብረ ጽዮን ለካ የለም አልፏል። ከዛ በኋላ ለጻድቃንም ብሎሽ ለፊ ድሮን አትና ወይ ለካ ጻድቃን የለም። ወይኔ እሺ በቃ ለታደሰ ወረደ ብለሽ ለፊ ድሮን አትና ደፊ ሲላት ታደሰ ወረደም የለም። በቃ ጌቾ ብቻ ነው የቀረው። ለጌችዬ ብሎሽ ለፊ ድሮን አትና ደፊ፣ ኧረ ድሮን አትና ደፊ፣ ድሮን አትና ደፊ ብሎ መከላከያ ዘፈነ አለ። በጣም የሚገርማችሁ ነገር እኮ ነው። ደግሞ በጣም የሚገርመው መቼም የአራዳ ልጅ የመጨረሻ አብይ አህመድ የአራዳ ልጅ ምን አለ አሉ ሰሞኑን እዛ ምሽግ ነው መረጃ ደረሰ። 11 ሚሊዮን ብር ጅንታ ይሰጣል አብይ አህመድ ያለበትን ቦታ ለጠቆመ ሲባል አብይ አህመድ አራዳ አይደለችም? $400 ነች የኔ ደሞዝ እዚህ ግባ የማትባል ሙስና እንደሆነ ቆረ ቆረ ስንት ዓመቱ 3 ዓመት 4 ዓመት። ስለዚህ ሙስና ብር የለም ደሞዜ ትንሽ ነች እሺ ብር ትጠቅመኛለች ብሎ ራሱ በራስ አልጠቆመም። እዚህ ነው ያለሁት። ጅንታ ውሸታም ነው፣ የመጨረሻ ውሸታም ነው። አይሰጥም 11 ሚሊዮን ሳይሆን 11 ሚሊዮን እንኳን አይሰጥም አላልኩም? ይኸው እስቲ ይስጡት ለአብይ አህመድ። ይኸው ያለበትን ጠቆመ። ይኸው ያለበት ታወቀ። በቃ ካዛክስታን ነው። በጣም የሚገርመኝ ነገር ጌቾ ግን እናንተ ግን ጭንቅላታችሁ ኧረ በእናታችሁ አስቡ። ያለው ካዛክስታን ነው እንጂ አፍጋኒስታን አይደለም። አፍጋኒስታን ነው ብሎ ጅንታው ጀግናው TDF በአንድ ቀን አፍጋኒስታን በቁጥጥር ስር አላዋላም። ኧረ አፍጋኒስታን አይደለም ያለው አብይ አህመድ እሱ ካዛክስታን ነው እንዴ! ምንድን ነው TDF ለምንድን ነው የሚቸክለው? ፓኪስታንን ያዘ በአንድ ቀን፣ በአንድ ቀን ጀግናው TDF መከላከያ ሰራዊት ካዛክስታን ነው አብይ አህመድ ያለው ሲል እነሱ ሄደው ፓኪስታንን ግጥም አድርገው ያዘ። ኧረ ፓኪስታን አይደለም። ምንድን ነው ችግራችሁ? ቆይ ለምንድን ነው የምትቸክሉት? አፍጋኒስታንን ሂዳችሁ ተቆጣጠራችሁ። ፓኪስታን አይደለም አልኩኝ፣ ካዛክስታን ነው፣ እዚህ አፋር ነው ካዛክስታን የምትባል ቦታ ነው ስል ጀግና TDF ሩጦ ሂዶ አፍጋኒስታንን በቁጥጥር ስር፣ ፓኪስታንን በቁጥጥር ስር፣ የአገር መድፍ አፍጋኒስታን ድርግም ድርግም ድርግም። ዋ እንወገርካችሁ አፍጋኒስታን እንዳትነኩ። አፍጋኒስታን በጣም ከባድ አገር ነው እንዴ! ለአሜሪካ ለዛ ሁሉ ታንክ፣ ለዛ ሁሉ ድሮን፣ ለዛ ሁሉ ጀት ይዛ አይደለም እንዴ 85,000። አሁን አሜሪካ መከላከያ ሰራዊት ጅቡቲ ያለ ኢትዮጵያ ገባለሁ ምናምን እያለ ይፎክራል። 85,000 አሁን አረጋኝ ነው ላይ 85,000 የታሊባን ተዋጊዎችን ማሸነፍ አቅቶት 25 ዓመት ሙሉ ሲሰቃይ ሲንከባለል 3 ትሪሊየን ዶላር ነው የወጣው አፍጋኒስታን ላይ። ታምናላችሁ? ማንም አያምንም። እንደዚህ 3 ትሪሊየን ማለት ኢትዮጵያ ስንት ዓመት ይቆልባል መሰላችሁ? ስንት ዓመት ይቆልባል? 40 ዓመት ይቆልባል። 3 ትሪሊዮን ዶላር ምንም ሳንሰራ ቁጭ ብለን ማለት ነው። ማሸነፍ አቅታቸው ሩጠው ወጡ። እንግዲህ 85 ሺህ ያቃታቸው 85 ሚሊዮን ለኢትዮጵያ ሕዝብ ጎጥመው ግን ስንት ዓመት ሊፈጅባቸው ነው? አባዙታ 85 ሺህን በ25 ዓመት ተሸንፈው ከወጡ 85 ሚሊዮን በስንት ዓመት በስንት ደቂቃ ተሸንፈው እንደሚወጡ አስቡታ፣ አስቡት። ለ85 ሺህ ሰው አሜሪካ 3 ትሪሊዮን ዶላር ካወጣች ለኢትዮጵያ ሕዝብ 85 ሚሊዮን ሕዝብ ሽምቅ ከተዋጋ ስንት ብር ታወጣለች? አስልታ ሂሳብ ነገር ጅንታ ቁጥር ከችግር እኮ ነው። ቁጥር ስትወስዱት ነው እንጂ ማካፈል ምናምን መደመር ማባዛት ትንሽ ችግር አለ። እና ለማንኛውም ቃል በገባችሁት መሰረት 11 ሚሊዮን ለአብይ አህመድ ስጡት። በቃ ዓለም ህዝብ ጉድ ነው የሚለው፣ ጉድ ነው የሚለው። እንሰጣለን ብላችኋል። ለጠቆመ ራሱ በራሱ ይኸው እዚህ ጋር ነው ያለሁት ብለው ተናግሯል። ስጡት ለአብይ አህመድ። እውነት ቃላችን እንዳታጥፉበት። እንዴ ሰውየው እንጦጦ ፓርክ ገና ያልጨረሰ አለ። እዚህ አንድነት ፓርክ አንዳንድ ልማቶች አሉ። እንደገና እዛ ጎንደር ላይ ደግሞ ምንድን ነው የሚባለው ቦታ ምንድን ነው የሚባለው? እዛ ራሱ አለ። ሁለት ሶስት ቦታ ላይ ፕሮጀክቶች አሉት። ስለዚህ እሱ ማስፈጸሚያ ይሆናል። 11 ሚሊዮን ቃል በገባነው መሰረት ጅንታ ቃሉን አያጥፍም። መቼም 11 ሚሊዮንን ለአብይ አህመድ ትሰጡታላችሁ። እሺ ዋይ ስጡት እንጂ እንደ እሱ ያለበት ቦታ ያሳውቃል። እሱ እኮ እዚህ ነኝ ያለሁት ብላል አይደለ እንዴ? እንሰጣለን ብላችኋል። ስለዚህ አሁን እንዳለ የጁንታ መከላከያ ሰራዊት በሙሉ TDF ን እንትን ውሰዱት እዛ አፍጋኒስታን። ከዛ በኋላ ዋጋችሁን ታገኛላችሁ። አፍጋኒስታን ማነው? እኔም እንደናንተ ተሳሳትኩ። እንዲ ካዛኪስታን፣ ፓኪስታን አቆከሉ ለማምታታት ብሎ እኮ ነው። አብይ አህመድ ግን ስራ ግን እሱ ሰው የሚሰራ ስራ በትክክል ቃሉን ለምን አይናገርም? የሚያሸማገር አሁን እኛ የቱን እንውረረ እስቲ? አሁን ጁንታ እስቲ የቱን ይውረረ? ፓኪስታንን እንውረር፣ ካዛኪስታን እንውረር፣ አፍጋኒስታን እንውረር። ለማምታታት እኮ ነው። እኛ ጭንቅላታችን ብዥ እንዲልብን እኮ ነው። ኧረ አብይ አህመድ ኧረ ምን አይነት ስራ ነው? ኧረ ምንድን ነው? ግልጽ ግልጽ ያለ ነገር ለምን አይደረግም? አሁን እኮ TDF የት እንደሚዘምት ግራ ገባ። እርግጠኛ ነኝ አሁን ካዛኪስታን ይሉታል፣ ነገ ሸዋሮቢት ነው፣ ከነገ ወዲያ ደሴ ነው፣ ከዛ ኮምቦልቻ ነው፣ ከዛ አውቆ ከጭንቅላታችን ብዥ ለማድረግ እኮ ነው። አይዟችሁ አይዟችሁ፣ በቃ ለጊዜው አፍጋኒስታንን እንደያዛችሁ ቆዩና ታሊባን ያው የሚገባውን ይሰጣችኋል። አፍጋኒስታን ፓኪስታንንም ያዙት፣ ካዛኪስታንንም ያዙት፣ እዚህ አፋር ያለውን በቃ ሁሉንም በአንድ ላይ ያዙት። እሺ፣ በጣም ፍርጠጣው በጣም የተጠናክረው ቀጥላል እየተባለ ነው። ምንድን ነው የምትፈረጠጡት? ኃይሌ ገብረስላሴ ያለው ሪኮርድ ሌላ ሪኮርድ ይሰብራል። ኃይሌ ገብረስላሴ አትፈርጥጡ ብያቸዋለሁ። አሁን ጁንታ በጣም በፈረጠጠ ቁጥር ምናልባት ማራቶን ከ2 ሰዓት በፊት ተገብቶ አያውቅም። ታውቃላችሁ አይደለም? ኃይሌ ገብረስላሴ እናንተን ሲያራርጡ ከ2 ሰዓት በፊት ይገባና የዓለም ሪኮርድ ይሰበራል። ሌላ ታሪክ ነው የሚሆን። አሁን እኮ እናንተ pacemaker የሚባል አለ እኮ፣ ለኃይሌ ገብረስላሴ pacemaker ነው የሆናችሁት። Pacemaker በቃ ለኃይሌ ገብረስላሴ እናንተ ስትሮጥ እሱ ሲከተል፣ እናንተ ስትሮጥ እሱ ሲከተል። ፈይሳ ሌሊሳ ደግሞ ቢያንስ ብሩን እንዳላጣ ብለው፣ ኃይሌ ወርቁን ከወሰደ እኔ ብሩን እንዳላጣ ብለው ፈይሳ ሌሊሳ ሩጫ በሩጫ ነው የሆነው። ለምንድን ነው እንደዚህ አይነት ነገር የሚሆነው? መረጋጋት ያስፈልጋል። ስለዚህ አትሩጡ፣ እናንተ የዓለም ሪኮርድ እንዲሰበር ታደርጋላችሁ፣ አትሩጡ እያልኩኝ ነው ሰሞኑን። ትሰሙኝ እንደሆነ ማለት ነው። ምትሰሙኝ ከሆነ የዓለም ሪኮርድ ይሰበራል። በዚህ መልኩ ፍርጠጣ ቀንሶ ሰምተሃል ጌቸው? ስልታዊ ማፈግፈግ ብሎ ነገር የለም። አሁን እኮ ስልታዊ መፈቅፈቅ ነው ያለ። አሁን እኛ እኮ ስልታዊ መፈቅፈቅ ነው በየተራራ ያለው እንጂ እኮ ጉዳይ አልቋል። ይሄ አንድ ሰውዬ ነው። እንዴት ነው ጦርነቱ በዚህ ደረጃ ሊቀየር የቻለው? አንድ ሰው ስለመጣ እንደዚህ መጎለባበጥ አለበት እንዴ? አንድ ሰው ገና ካዛኪስታን አለ ተብሎ አፍጋኒስታንን በቁጥጥር ስር ማዋል ተገቢ ነው? ተገቢ ነው? እሺ ፓኪስታን አሁን ምን አረቀች? እስቲ ፓኪስታን ገና ለገና በስም መመሳሰል ምክንያት በካዛኪስታን በመጣ ጥሩ አይደለም በእውነት። ስለዚህ ይሄ በተረጋጋ ሁኔታ ነው። ፍርጠጣው ይቀንስ፣ የተወሰነ እረፍት እንውሰድ፣ የተወሰነ ምሽግ ውስጥ እንቆይ። ለማንኛውም shame ነው። በዚህ ፍጥነት አሁን በዚህ ፍጥነት ከሄደ ጁንታ ፍርጠጣ በዚህ መልክ ከቀጠለ ማራቶን ከ2 ሰዓት በታች ይገባል። በእርግጠኝነት ነው የምነግራቸው። ምክንያቱም ኃይሌ ገብረስላሴ አይተውም። በአንድ ድንጋይ ሁለት ወፍ ነው። በዚህ በኩል ጁንታን ያሳድዳል፣ በዚህ በኩል ደግሞ እንደገና ምንድን ነው የሚያደርገው ማለት ነው። በዚህ በኩል የአድዋ ታሪክ ይሰራል። በዚህ በኩል ደግሞ የራሱን አሻራ ጁንታ ላይ ስለሚያሳርፍ በጣም ፍርጠጣው ይቀንስ፣ ፍርጠጣው ይቀንስ። ፈይሳ ሌሊሳ ታውቃላችሁ፣ እሱ ብዙ ጊዜ ሪኮርድ ይሰብራል። እንደገና 27 ጊዜ ይሰብራል እንትና ኃይሌ ገብረስላሴ ታውቃላችሁ። እኔ ዘንድሮ ግርም ያለኝ እነዚህ ቢሊዮነሮቹ ምን ነካቸው? ቢሊዮነሮቹ እነዚህ ማነው ወርቅ አይተነውና ኃይሌ ገብረስላሴ ምንድን ነው የነካቸው? በቢሊዮን የሚቆጠር ብር አለ። እነሱ አሜሪካ መኖር ይችላሉ፣ አውሮፓ፣ እንግሊዝ ሀገር፣ ፈረንሳይ፣ ኒውዚርላንድ፣ ስዊዘርላንድ፣ ምንላንድ ምንድን መኖር ይችላሉ። ምንድነው በቃ እንደ ጫካ ለጫካ። እሺ ኧረ በእናታችሁ እንዴት አድርገን እንደራደር ከነዚህ ሰዎች? ታማኝ በየነ ተው፣ እሱ እድሉ ተመቻቸለት። እሱ ድሮ ሰበብ ነው የሚፈልገው ለእኛ። ወይኔ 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 ተጫወቱብን እኮ በእናታችሁ፣ እንዳለ እኮ ተረባረቡብን እኮ ተረባረቡ። ምን ይሻላል ጌቸው? አይዞህ አታልቅስ። በቃ ምንድነው የደብረ ጽዮን ሞት ስትደብቁ ስትደብቁ እኮ አርባው ደረሰ። ምን አይነት ነገር ነው? ለህብረተሰቡ ንገሩት በቃ ድንኳኑ ምናምን በቃ አርባው ይውጣ። ምንድነው ስትደብቅ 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 ይሄ አብይ አህመድ የለም ስትሉ ከተደበቀበት ወጣ። እሺ ደብረ ጽዮንስ ከተደበቀበት ለምን አይወጣም? እንደዛ ካለ እሺ አብይ አህመድ መጀመሪያ ሲጀመር አልተደበቀም። ተራራ ላይ ሆኖ ነው የሚያዋጋው እኮ፣ ተራራ ላይ እንደ ቴዎድሮስ እንደ አፄ ምኒልክ እኮ ተራራ ላይ ሆኖ ነው፣ ከፊት ሆኖ ነው የሚያዋጋው። ድርግም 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 ለዚህ ለመድፉ ለታንኩ ምናምን እሱ ከመጣ ወዲህ እኮ ከሰማይ ጭምር እሳት መዝነብ የጀመረ ነው የሚመስለው። ጦርነቱ በጣም አስቀያሚ ደረጃ ላይ ደርሳል። እና አሁን እንዴት እናድርግ ነው የምላቸው። 11 ሚሊዮን ጻፉ፣ ቼኩ ጻፍለት በአብይ አህመድ ስም፣ አብይ አህመድ አሊ። አዎ ቅርንጫፍ በ4 ኪሎ ቅርንጫፍ አስገባለት እዛው። አሁን ሰሞኑን ሲመለስ እዛው አውጥቶት ይገባል። 4 ኪሎ። ቀኑ ዛሬ ስንት ነው? ቀኑ 18፣ 18 ሶስተኛው ጻፍ፣ ቼክ ልጽፍለት ነው።
ጌቾ ለአብይ አህመድ ስለጠቀመ ያለበትን ራሱ በራስ አብይ አህመድ ስለጠቀመ ለአብይ አህመድ 11 ሚሊዮን ጻፍለት። ስምንት ደግነቱ ደግሞ ዛሬ ከዛ ዞር ብሎ ደግሞ ወይ አድዋ ሊገባ ይችላል፣ አይታወቅም። እሱ የሚሰራው ስራ ወይ እንትን ተንቤን ሊገባ ይችላል በሄሊኮፕተር አድርገው። አብይ አህመድ እኮ ነው ሰውየው፣ መንፈስ ነው። በዚህ ስትለው በዚህ፣ በዚህ ስትለው በዛ፣ በዛ በኩል ሸዋሮቢት፣ ሸዋሮቢት ደሴ፣ ደሴ ስትለው ኮምቦልቻ። ግን ጻፍለት ቼኩን 18 ሶስተኛ ወር 2014 አብይ አህመድ አሊ። ስልክ ልንገርህ 0965 ጻፈ ጻፈ። እሺ በቃ እኔ ፈርምለታለሁ፣ ችግር የለም። ፊርማ እኔ ፈርምለትና እንትን ትላለህ፣ እኔ እረከባለሁ ካልሆነ በቃ ጻፍለት። እንኳን ደስ አላችሁ የኢትዮጵያ ሕዝቦች፣ ባለቤት አግኝቷል 11 ሚሊዮን ብር። ራስ አብይ አህመድ ያለበትን ለጠቆመ ሲባል ኧረ ለእኔ ስጡኝ፣ እዚህ እንጦጦ ላይ ያልጨረስኩት አለ ፕሮጀክት አለ፣ ጎርጎራ ላይ የጀመርኩት ፕሮጀክት አለ፣ ወንጪ ላይ የጀመርኩት ፕሮጀክት ስላለ 11 ሚሊዮን ብር ለእኔ ስጡኝ ለልማት አውለዋለሁ ብሏል። አብይ አህመድ ነው የበላው። ብራቮ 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 ብራቮ። እንደዚህ ነው እላችኋለሁ። ለማንኛውም እንግዲህ ማናችሁም አትድከሙ። አሁን እንግዲህ ዛሬ ይሄ ካዛኪስታን ነው ተብሏል። አፍጋኒስታንን ወያኔ በቁጥጥር ስር አውሏል። ምንም ያላጠፉ አፍጋኒስታንን ምን አጥፍታ ነው እስቲ አፍጋኒስታን? እስቲ ፓኪስታን ምን አጠፋ በዚህ ጦርነት? ገና ለገና አብይ አህመድ ካዛኪስታን ነው ያለ ሲባል ፓኪስታንን የያዙ፣ አፍጋኒስታንን የያዙ፣ በስመ አብ፣ ኡዝቤኪስታን የምትባል እሷንም ያዟት። ኡዝቤኪስታን አለ እዛ። በቃ እንደዛ አድርገው። ለማንኛውም እንኳን ደስ አላችሁ፣ 11 ሚሊዮን ብር ተበልቷል። ለጥቆማ የምትሯሯጡ ባንዳዎች ምናምን ካላችሁ ምንም ትርጉም የለውም። አብይ አህመድ ራሱ ያለበትን ቦታ ተናግሯል። ደግነቱ ነገ የት እንደሆነ፣ ከነገ ወዲያ የት እንደሆነ፣ ከሰዓት የት እንደሆነ፣ ማታ የት እንደሆነ የማይታወቅ ነገር ስለሆነ የወያኔን ብር ለመጨረስ ነው አብይ አህመድ እንደዚህ የሚያደርገው። አሁን 11 ሚሊዮን ተበልታን አይደለ? ድማ አሁን ደግሞ የት እንዳለ ደግሞ ቀጥሎ ለነገረን ደግሞ 11 ሚሊዮን፣ ከዛ ቀጥሎ ያለ 11 ሚሊዮን እየተባለ ብሩ እንዲያልቅ ለማድረግ ነው። በጣም የሚያሳዝን ነገር ነው። ስለዚህ አፍጋኒስታንን TDF በቁጥጥር ስር አውሎታል። ደስ በላቸው፣ ደስ ይበላል። ፓኪስታንን በቁጥጥር ስር ውሏል። ጀግናው TDF ደስ ብለናል፣ ደስ ይበላቸው። Peace.